ውጤቱን ማወቅ እንችላለን ዶክተር?
እሺ፣ በእሷ ፍላጎት ነው። እሷ ለእናንተ መነገር ካለበት አሊያ ብቻዋን መነገር ከፈለገች
ችግር የለውም።
ችግር የለውም።
እሷም እያለች መስማት ትችላለች።
እመጣለሁ፣ አሳውቅሻለሁ ውጤቱ።
ውጤቱን ለማወቅ ሰዓት ይፈጃል እንዴ?
አይ አይፈጅም። ያው already ጨርሻለሁ፣ አሁን አውቄዋለሁ።
Okay። አያቆየንም ማለት ነው።
አያቆይም።
አብርሽ እና ሩታ እኔ የምለው አዲስ አበባ ወይም ሸገር ማለት ነው የራሳችሁ የሆነ የግል ክሊኒክ ከፈታችሁ እንዴ? እኛ ሳናውቅ ማስታወቅ እኮ አለባችሁ። እንደዛ ያለ ትልቅ ነገር መደበቅ የለበትም። አስተዋውቁን። አራራራራ አልተቻላችሁም። ባለፈው ሩታ ስትታመም የሄደችው እዚህ ሆስፒታል ነው። ሁለት ጊዜ ለእርግዝና ምርመራ ስታደርግም የሄደችው እዚህ ሆስፒታል እና ከዚች ዶክተር ጋር ነው። ይሄማ የእናንተ ሆስፒታል መሆን አለበት። ሌላ የማንም ሊሆን አይችልም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር ዛሬ እንግዲህ ያው ሩታ ታውቃላችሁ ከሰሞኑ እርጉዝ ነው የምትመስለው እና ያው እንግዲህ አምሮብሻል፣ ወፍረሻል፣ ሩታ እርጉዝ ነሽ እንዴ? አርገዘች እንዴ? የብዙ ሰው ጥያቄ ነበረ። YouTuber የሆነም ያልሆነም እንደውም አንዳንዱ ሰው እርጉዝ ናት እስከ ማለት እስከ መደምደምም የደረሰ ነበርና ያንን እድል በመጠቀም ትናንት ማለት ከትናንት ወዳ ሜሪ ያደረገችውን ታውቃላችሁ። ሩታ የ3 ወር ነፍሰ ጡር ናት፣ እርጉዝ ናት እና ማርገዟን እራሱ አታውቅም ብላ አዳሜን አስተኘቻቸው ማለት ነው ሜሪ አስተኛቻቸው። ነገር ግን ነቅ ያለ ሰው ደግሞ ብዙ አይነት አስተያየት ነበር፣ negative የሆነ አስተያየት ነበር ሲሰጥ የነበረው። እንዴ ሩታ ስታረግዝ ምልክት አታይም እንዴ? ያረገዝሽላት አንቺ ነሽ እንዴ? ብዙ ብዙ ነገር ነው። ይህን ያክል ሩታ ደደብ ናት እንዴ? ይህን ያክል ሩታ ራሷን አታውቅም እንዴ? ራሷን ስታለች እንዴ? አይነት ምላሽ ነበር ሲሰጣት የነበረው ለሜሪና ያ ነገር እንግዲህ ሩታ ቆጭቷታል መሰለኝ። ዛሬ ዳኒና ጽጌ ሄደው እየሰማነው እውነት ነው፣ እውነት እርጉዝ ነሽ፣ አምሮብሻል፣ ወፍረሻል ሲሏት ያማረብኝማ ምናልባት ስለተመቸ ሊሆን ይችላል። እርግዝና ግን እንዴት እኔ ካረገዝኩ ምልክቱን አላይም እንዴት አላቅም እያለች ነበረ ማለት ነው። እና ሆስፒታል ሄደሽ በቃ መመርመር አለብሽ ምናምን ሲላት እሺ አለች ማለት ነው። ኧረ ሩታ ተይ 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 ግን እንዴ አሁንም እኮ እዚህ ጋ ማለት ነው ድድብናሽን እኮ እያሳየሽ ነው። አለማወቅሽን በራስ አለመተማመንሽን እኮ እያሳየሽ ነው። ሆስፒታል ምን አስኬደሽ አንቺ በራስሽ አትተማመኝም? አታውቂም? ምንም ነገር አታውቂም እንዴ? ምን እንደተማረ ሰው act ታደርግ የለ እንዴ? ምንድን ነው ይሄን ያክል እንዴ? ኧረ በጣም ገራሚ ነው እውነት፣ በጣም ነው የገረምሽኝ። በራስ መተማመን የሚባል ግን እንኳ እንደው አንዳንዴ እንኳ እስኪ ይኖርሽ ይኖርሽ እውነት። እና በነገራችን ላይ ግን ዳኒና ጽጌ ምን ያክል ነው የሚከፍልሽ ከ YouTube ማለት ራስሽ ከምታገኘው ከ YouTube channel ገቢሽ ውጪ እነሱ እየከፈሉሽ ነው ወይስ በነፃ ነው እንደዚህ የሚያሽከረክሩሽ እንደዚህ የሚረግጡሽ? ወይኔ ወይኔ፣ ባሪያ እንኳ እንደዚህ አይረገጥም። እውነት ለመናገር እዛም ና ሲባል ይሄዳል፣ እዛም ነይ ስትባል ትሄዳለች፣ እንደዛ አድርጌ ስትባል ታደርጋለች፣ እንደዚህ ተናገሪ ስትባል ታደርጋለች። ውይ ውይ፣ እንደ እውነት እኔ በህይወቴ ማለት ነው እንዳንቺ ክብረ ቢስ ሰው አይቼ አላውቅም። እውነት ለመናገር ሩታ ኧረ እንዴ እስኪ ከቢያንስ እንኳ ማለት ነው እንደ ከፍቅር ፍቅር እንኳ okay እሷ ጋር ልትወዳደር አትችይም። ግን አየሻት አይደለ የተወሰነ ሰራች። እኔ በክብር አልደራደርም፣ የቤተሰቦችም የራሴም ክብር አስጠብቄ ነው መስራት የምፈልገው ከአሁን በኋላ በቃ ብላ ሄደች። አለቀ። እሺ እሷን ታያት፣ ልትወዳደር አትችይም። ቢያንስ እንኳ ከጽጌና ከዳኒ አትማሪም? እስኪ ጽጌና ዳኒ ክብራቸው ተነክተው ያውቃል? ክብራቸውን ዝቅ አድርገው ያውቃሉ? ቤተሰቦቻቸው ማንም ተናግሯቸው ያውቃል? አያውቅም። ክብራቸውን ጠብቀው ይሰራሉ። እንደፈለጉ ደግሞ ያሽከረክሩሻል፣ እንደፈለጉ ደግሞ ይረግጡሻል። ጀግና፣ እውነት በጣም ጀግና ይወጣቸዋል። ዳኒና ጽጌ በጣም ነው የሚመቹኝ፣ እንደዚህ ሲያሽከረክሯት ሲረግጧት ሳይ ማለት ነው በጣም ደስ የሚለኝ እና ለማንኛውም ማለት ነው እኛን ለእኛ የምታሳየውን ንቀት ለራስሽ ነው እያሳየሽ ያለሽው። ገባሽ? እዚህ ጋ አሁን እርጉዝ ሴት ለመምሰል የሚያውቅሽ ሰው እኮ ያውቅሻል። ለምሳሌ ላስታውሳችሁ የዛሬ ስንት ወር ነው አመታቸውን ማለት የፍቅረኛ ማለት እንደዚህ የተገናኙበትን ቀን ሲያከብሩ አንድ አመታቸውን ሲያከብሩ እርጉዝ ሴት ለመምሰል ጨርቅ ጠቅጥቃ ነበር የመጣችው። የዛ ሰዓት ሰው የጠበቀው ሌላ፣ እነሱ ያደረጉት ሌላ ነበረ። በፎቶ ግን እርጉዝ ራሷን እርጉዝ ሴት አድርጋ ነበር የመጣችው እና በዚህ ልክ ነው አስመሳይነቷ። አሁንም ቢሆን ደግሞ ሁለት ጊዜ ቪዲዮ ስትሰራ ከሰሞኑ አንድ ከአብርሽ እህት ተብዬዋ ጋር ትናንት የሰራችው ቪዲዮ ላይ የሆነ አበባ ምናምን ያለው ቀሚስ የለበሰችው ታውቁታላችሁ፣ የሰራችውን ቪዲዮ ወይንም ደግሞ ብዙነሽ ዩቱብ ብላችሁ ገብታችሁ ማየት ትችላላችሁ ቪዲዮ። እና እዛ ላይ በጣም ሆዷ ወጥቶ ነበረ። የእውነት አይደለም የ3 ወር ነፍሰ ጡር፣ የ5 የ6 ወር እርጉዝ ሴት ነበር የምትመስለው የነበረው እና ለየዋህ ሰው የእውነት ማሳመን ትችላለች። ከዛ ከ2 ከ3 ቀን በፊት ደግሞ በራሷ YouTube channel ጥቁር ቀሚስ ለብሳ የሰራችው ቪዲዮ ላይም እንደዛው በደንብ አውጥተው ነበረ። እርጉዝ ሴት አስመስላ ሰርተዋለች። ትወና ትችላለች። በነገራችን ላይ ትወና ብቻ ሳይሆን በነገራችን ላይ ይሄ ትወና አይደለም። ትወና እርግጥ ነው እየሰራች ነው፣ ግን ይሄ ከትወናም በላይ ማስመሰል ነው፣ ማጭበርበር ነው። ገባሽ? እና እዛ ላይም እንደዛው እርጉዝ መስላለች። እና የእውነትም እንደዚህ ለሚስኪኖች የዋህ ልጆች ማሳመን የሚችል አይነት አድርጋ ነው የሰራችው። ነገር ግን ጨርቅ ነው፣ አትታለሉ። እና የብልጠታቸው ብልጠት ደግሞ ማለት ነው ዛሬ የእውነት አረገዘች እንዴ ብላችሁ ዳኒ ቤት ጓ ብላችሁ ሄዳችሁ አይደለ? ግን ቀጣይ ክፍል 2 ደግሞ በጽጌ ቤት ነገ ጓጉታችሁ ትጠብቃላችሁ። ወዳችሁ ሳይሆን ደግሞ በግዳችሁ ሄዳችሁ ውጤቱን ትሰማላችሁ። እሺ፣ ስለዚህ ተዘጋጁ። እኛ ስንችለዋለን። መቼም እንደዚህ የሆኑ YouTuber ነን እንችለዋለን። ግን እናንተ እኔ በጣም የሚገርመኝ ማለት ነው audience ኦች ማመናችሁ ከማመናችሁ ደግሞ ሁልጊዜ አንድ አይነት ወሬ አይሰለቻችሁም? ሆስፒታሉን እስኪ እዩት ቢያንስ የሄደችበት ሆስፒታል አሁን ለምሳሌ ከአሁን በፊት ለሁለተኛ ጊዜዋ ነው እርጉዝ ናት እርጉዝ ናት ስትባል አብርሽ የሆነ ሰዓት አረገዘች አለ፣ እኛም አረገዘች አለን። እኛ እንኳ እሺ ለወሬው ድምቀት ነው፣ ለራሳችን ጥቅም ነው። ግን አብርሽም okay ለራሱ ጥቅም ነው። እናንተ ግን መቼ ነው የምትለቁት? እሺ አረገዘች አረገዘች ሲባል ከዛ ሆስፒታል ሂዳ መመርመር አለባት ተባለች፣ ሄደች፣ ተመረመረች። ከዛ እርግዝና የለም ተባለ። ድጋሜ አሁንም ያው ነገር ነው የተፈጠረው። ያ ሁሉም ይሄ ነው በዚሁ አመት ውስጥ ነው ተግባባንና አመት ሳይሞላው ነው ገባችሁ? ያው በዚህ አመት ባይሆንም በ2025 ባይሆንም ግን አመት ሳይሞላው ነው አሁንም ይሄ ነገር እየተፈጠረ ያለው። ግን እንደዛ አይነት ነገር አይሰለቻችሁም ወይ? አንድ አይነት ነገር ሆስፒታሉ ለሶስተኛ ጊዜ ነው የሄደችበት። ስትታመም የሄደችው እዚህ ሆስፒታል ነው። አልጋው፣ ዶክተሯ፣ እንደገና ደግሞ ሆስፒታሉ አንድ ነው። ምንም የተለየ ነገር የለውም። በነገራችን ላይ ማለት ነው በዚሁ ማስታወቂያ ብትሰሩስ የግል ሆስፒታላችሁ ነው እንዴ? ሆስፒታሉ ዶክተሯም አንድ ናት። ለሶስተኛ ጊዜ ሄድሽበትም እዛ ሆስፒታል ነው ወይስ አዲስ አበባ ሸገር ውስጥ አንድ ሆስፒታል ነው እንዲ ያለው? የራሳችሁ ከሆነ ግን አስታውቁ። ብዙ እውነቴን ነው እምላችሁ እናንተ የመረዛችኋቸው ብዙ ሰዎች አሉ። አይምሯቸው የተመረዘ ማሰብ የማይችሉ ማየት የማይችሉ ሰዎች አሉና አስታውቋቸውና ማለት ነው በደንብ በደንብ አድርጋችሁ የእንቅልፍ ክኒን ትሰጧቸዋላችሁ እና በደንብ ማደንዘዝ ትችላላችሁ። ወደዛ ሆስፒታል ትጋብዙና አስተዋውቁ ሆስፒታላችሁን። የእናንተ ከሆነ የራሳችሁ የግላችሁ መቼም ቢሆን ነው በዚህ ልክ የተመላለሳችሁበት፣ በዚህ ልክ አንድ ዶክተር ልታገኙ የቻላችሁበት፣ በዚህ ልክ አንድ አልጋ ላይ ለሶስተኛ ጊዜ የተኛሽበት የራስሽ የግል ክሊኒክ መሆን አለበት አይደል ሩታ? አዎ አስተዋውቂንና መተው ይታከሙበታል። ለማንኛውም እኛን እንቃለው እያልሽ ማለት ነው ሩታ። ሁልጊዜም ራስሽን በራስሽ ምን ያክል እንኳን ሩታን ራስሽን በራስሽ ሩታ እንደምትንቂያት ነው እያሳየሽን ያለሽው። ስለዚህ አንቺ ሰው ቢንቅሽም ቢሰድብሽም አይፈረድበትም። እውነት ክብረ ቢስ ሰው ነሽ፣ ክብር አይገባሽም። ለማንኛውም ወደ ቤተሰቦቼ ይመቻችሁ። መልካም መደንዘዝ ለማትነቁ ሰዎች መልካም እንቅልፍ ይሆንላችሁ። ድብና አድርገው ያታሏችሁ። መቼም ከእንቅልፋችሁ መንቃት አትችሉም። አሁን ላይ እኮ በነገራችን ላይ የክርስቲያኖችም የአብይ ጾም ነው የሙስሊሞችም እየመጣ ነው እና ቡታጅራ በእርግጥ እምነት አልባ ናቸው ሙስሊሞችም ክርስቲያኖችም። ግን ሌሎቹ እንደው እንዴት ብላችሁ ነው እየጾማችሁ ያላችሁት እና እነሱን የምትከተሉ?